ይህ የአማራ ድምፅ ራዲዮ ነው።
የስርጭት አድማሱን እያሰፋ ለአማራው ድምፅ ይሆን ዘንድ የአማራ ድምፅ ራዲዮን ይደግፉ።
በሀገራችን ከሚገኙ ዩኒቨርሲቲዎች መካከል አንደኛው ዩኒቨርሲቲ ተማሪዎችን ሙሉ በሙሉ ወደ ቤተሰቦቻቸው መልሷል። በምን ምክንያት ተማሪዎቹ ተመልሰው ዩኒቨርሲቲው እንደተዘጋ የምንነግራችሁ መረጃ አለን። የኢትዮጵያን ሉዓላዊነት አጣብቂኝ ውስጥ የከተተው የአባይ ግድብ ስምምነት ጉዳይ አሜሪካ እያደረገችው ያለውን ጫና በተመለከተ የምንነግራችሁ ነገር አለ። ግብጽ አሜሪካንና የዓለም ባንክን በመጠቀም ኢትዮጵያን የሚያስጨንቅና ሉዓላዊነታችንን አሳልፎ የሚሰጥ ድርድር እንዲካሄድ እያደረገች ነው። ከ80 በላይ ቀናት ታግተው አድራሻቸው ላልታወቀውና መንግስትም ችላ ያላቸው የአማራ ተማሪዎች ጉዳይን በተመለከተ በኢዜማ አቀናባሪነት የተደረገው ድራማ እንዴት ሊከሽፍ ቻለ? ድራማ ሊሰራባቸው ታፍነው የተወሰዱ ሁለት ሴቶችና እህቴ ታስራብኛለች ብላ የተናገረችው አንዲት ወጣት ሁኔታ በምን ሁኔታ ላይ ይገኛሉ? በፕሮግራማችን በእነዚህ ጉዳዮች ላይ መረጃ እንሰጣችኋለን። በቅድሚያ ግን ወደ እናንተ የሚቀርበው ዕለታዊ ዜና ነው። ከዕለታዊ ዜናና ከነዚህ ፕሮግራሞቻችን በማስቀጠልም ሳምንታዊ የሆነው ኢትዮጵያ ትናንትናና ዛሬ የተሰኘው ፕሮግራማችን ወደ እናንተ ይደርሳል። ይህን ዝግጅት አዘጋጅተው ወደ እናንተ የሚያቀርቡት የአማራ ድምጽ ራዲዮ የስዊድን ባልደረቦቻችን ናቸው። ዛሬም በመረጡት ርዕስ ላይ ልዩ ፕሮግራም አዘጋጅተው ይጠብቋቸዋል። አሁን በቀጥታ የምናልፈው ወደ ዕለታዊ ዜናዎች ነው። ፕሮግራሙን አዘጋጅቼ የመራው የምቆየው መልካም ሞላ ነኝ። የአማራ ድምጽ ራዲዮ የስቱዲዮ ባለሙያዎች እንደዚሁም የዝግጅት ክፍል ባልደረቦቼም አብረውኛሉ። አብራችሁን ቆዩ። የአማራ ድምጽ ራዲዮ ነው። ከአማራ ድምጽ ራዲዮ ዕለታዊ ዜናዎች ነው። በአምቦ ጠቅላይ ሚኒስትር አብይ አህመድን ለመደገፍ በወጡ ሰልፈኞች ላይ በተወረወረ ቦምብ ጉዳት ደረሰ። ትናንት እሁድ ጠዋት ለጠቅላይ ሚኒስትር አብይ አህመድ እና ለፓርቲያቸው ብልጽግና ድጋፋቸውን ለመስጠት ሰልፍ በወጡ ሰልፈኞች ላይ በተወረወረ ቦምብ ቢያንስ 30 ሰዎች መቁሰላቸውን የአምቦ ከተማ አስተዳደር እና ጸጥታ ጽሕፈት ቤት ኃላፊን ጠቅሶ ቢቢሲ ዘግቧል። የአምቦ ከተማ አስተዳደርና ጸጥታ ጽሕፈት ቤት ኃላፊ የሆኑት አቶ ሂንሰርሙ ደለሳ እንዳሉት ቦምቡ የተወረወረው ለድጋፍ ሰልፉ በወጡ ፈረሰኞች ላይ ነው። ጉዳት ካጋጠማቸው መካከል የሕክምና እርዳታ ተደርጎላቸው ከሆስፒታል የወጡ እንዳሉ ሁሉ የተለያዩ የጉዳት መጠን ያስተናገዱ መኖራቸውን ሂንሰርሙ ተናግረዋል። ከወንጀሉ ጋር ተያይዞ ተጠርጥረው የተያዙ መኖራቸውን የተናገሩት ኃላፊው በጫካ ውስጥ ታጥቆ የሚንቀሳቀሰው ኃይል ወንጀሉን ሳይፈጽም እንደማይቀር እንጠረጥራለን ሲሉ ተናግረዋል። ከቀናት በፊት በአወዳይ ከተማ ለጠቅላይ ሚኒስትር አብይ አህመድ ድጋፋቸውን ለመግለጽ በወጡ ሰዎችና በተቃዋሚዎች መካከል ግጭት ተነስቶ ለሰልፉ በወጡ ሰዎች ላይ ጉዳት መድረሱ ይታወቃል። ሰሞኑን በተለያዩ የኦሮሚያ ከተሞች ለጠቅላይ ሚኒስትር አብይ አህመድና አስተዳደራቸው ብልጽግና ፓርቲ ያላቸውን ድጋፍ ለመግለጽ ነዋሪዎች በተከታታይ ሰልፍ እያደረጉ ነው ተብሏል። አርብ ዕለት ቡራዩ ከተማ ውስጥ የከተማዋ ፖሊስ አዛዥ ማንነታቸው ባልታወቁ ታጣቂዎች በተፈጸመባቸው ጥቃት ሲገደሉ ሌሎች 3 ሰዎች ደግሞ ቆስለው ሆስፒታል መግባታቸው ይታወሳል። የሁሉም ስኳር ፋብሪካዎች ዕዳ ወለዱን ሳይጨምር 149 ቢሊዮን ብር ደርሷል ተባለ። ለስኳር ልማት ፕሮጀክቶች ፈሰስ የተደረገው ሀብት የታሰበውን ውጤት ሳያመጣ ሀገሪቱን ለኪሳራና ግዙፍ የሆነ ዕዳ እንዳሸከማት የሚገልጸውና ባለፈው ወር ለመንግስት የቀረበው ሪፖርት እንዳሳየው የሁሉም ስኳር ፋብሪካዎች ዕዳ ወለዱን ሳይጨምር 149 ቢሊዮን ብር መድረሱ ተመልክቷል። በዚህ የስኳር ልማት ፕሮጀክት አጠቃላይ ሁኔታ በሚገመግመው ሪፖርት መሰረት በስኳር ኮርፖሬሽን ስር የሚገኙ ነባር ፋብሪካዎች ማስፋፊያና በመጀመሪያው የእድገትና ትራንስፎርሜሽን ዘመን ተገንብተው ይጠናቀቃሉ ተብሎ ለተጀመሩ ግዙፍ የስኳር ፋብሪካ ፕሮጀክቶች ኮርፖሬሽኑ በመንግስት ዋስትና ከሀገር ውስጥ ባንኮችና ከቻይና መንግስት ባንኮች የተገኘ ከፍተኛ ያለው መጠን ብድር ፈሰስ ማድረጉ ተነግሯል። ነገር ግን የተባለውን ልማት በመጀመሪያው የእድገትና ትራንስፎርሜሽን ዘመንም ሆነ ዘንድሮ በሚጠናቀቀው በሁለተኛው የእድገትና ትራንስፎርሜሽን ዘመን አልተጠናቀቀም። በመሆኑም ከ9 ዓመታት በኋላም ሙሉ በሙሉ ሊጠናቀቁ ያልቻሉት የስኳር ፋብሪካዎችና ማስፋፊያዎች በሀገርና በመንግስት ላይ ከፍተኛ ዕዳ ጥለዋል። የግምገማ ሪፖርቱ እንደሚገልጸው ለስኳር ልማት ተብሎ የተገነባው ብድር ግቡን ባለመምታቱ እስከ ታህሳስ 2012 ዓ.ም ድረስ ወለድ ያልጨመረ 149 ቢሊዮን ብር ዕዳ በሀገርና በመንግስት ላይ ማሸከሙ ተነግሯል። ከእነዚህም ውስጥ ከሀገር ውስጥ ባንኮች 95.7 ቢሊዮን ብር የተበደረ ሲሆን እንደ አውሮፓውያን አቆጣጠር ታህሳስ 31 2019 ድረስ የተለቀቀለት 90.2 ቢሊዮን ብር ነው። ከአማራ ድምጽ ራዲዮ ዕለታዊ መረጃዎች እነዚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ። አድማጮቻችን፣ እየሰማችሁት ያላችሁት ከአማራ ድምጽ ራዲዮ የሚተላለፈውን ፕሮግራማችን ነው። አሁን የምናልፈው ደግሞ ሰሞኑን አንድ ዩኒቨርሲቲ ተማሪዎችን በሙሉ ወደ ቤተሰቦቻቸው እንዲመለሱ አድርጓል። ትምህርትም ተቋርጧል። ሙሉ መረጃውን እነሆ። ከ5,000 በላይ የሚገመቱ ተማሪዎችን በማስተማር ላይ እንደነበር የተነገረው ሚዛን ቴፒ ዩኒቨርሲቲ ሰሞኑን ተማሪዎችን ከቅጥር ግቢው ማሰናበቱ መነጋገሪያ ሆኗል። ዩኒቨርሲቲው ተማሪዎቹን ወደ ቤተሰቦቻቸው ለመሸኘትም ሆነ መማር ማስተማሩን ለጊዜው ለማቋረጥ የተገደደው በቴፒ ከተማ ከተከሰተው የጸጥታ ችግር ጋር በተያያዘ መሆኑ ታውቋል። በከተማዋ ምሽት ሰዓት አካባቢ የሚሰማው የጥይት ድምፅ የተማሪዎችን ነጻነት፣ ተረጋግቶ የመማር እንዲሁም የሚያደርጉትን የፈተና ዝግጅት አስተጓጉሎታል። በዚህም ላይ በዩኒቨርሲቲው የሚያስተምሩ መምህራን ከቤታቸው ወደ ዩኒቨርሲቲው ተመላልሰው ለማስተማር የመንገዱ ደህንነት አስተማማኝ ስላልሆነ ባገኙት የመንገድ መከፈት አጋጣሚ የማስተማር ስራቸውን ጥለው መሸሻቸው ለችግሩ ተጨማሪ መንስኤ ሆኖ ተጠቅሷል። ከከተማዋ ሰላም ማጣት ባለፈ ከዩኒቨርሲቲው አስተዳደር ሰራተኞችም ሆነ ተማሪዎችን መሰረት ያደረገ ጥቃት እስካሁን እንዳልተከሰተ ተጠቁሟል። በተማሪዎቹ ላይ የከፋ አካል ጉዳት ባይደርስም በነጻነት ለመማርም ሆነ ለፈተና ዝግጅቱ ስጋት ስለሆነባቸው ራሳቸው ተማሪዎቹ ባቀረቡት ጥያቄ መሰረት ዩኒቨርሲቲው በምላሹ ለ2 ሳምንት ቤተሰቦቻቸው ጋር እንዲቆዩ መወሰኑ በብዙዎች አስመስግኖታል። ለምን ያህል ጊዜ ትምህርት እንደሚዘጋና ተማሪዎቹ መቼ ወደ ግቢ እንደሚመለሱ ግልጽ መረጃ ባይሰጥም ከ15 ቀናት በኋላ ወደ መደበኛ ትምህርት ገበታቸው ተመልሰው ፈተና ተፈትነው የሁለተኛውን ወሰነ ትምህርት እንደሚቀጥሉ ይጠበቃል። ተማሪዎቹ ከቤተሰቦቻቸው ጋር ደርሰው እስኪመጡ ድረስ የጸጥታውን ሁኔታ በተመለከተ ዩኒቨርሲቲው በአካባቢው ኮማንድ ፖስት እና መንግስት ላይ ተስፋ ከማድረግ ባለፈ አቅም እንደሌለው ተነግሯል። በመሆኑ የጸጥታው ሁኔታ በአፋጣኝ መፍትሄ እንዲያገኝ ለመንግስት አካላት ዩኒቨርሲቲው አመልክቷል። አለዛ ትምህርት የሚቋረጥበት ጊዜ ከተጠቀሰው ቀን በላይ ሊራዘም የሚችልበት አጋጣሚ እንዳይኖር ተፈርቷል። ከዚህ በተጨማሪ ቴፒ ከተማ ሰላም ማጣቷን ተከትሎ የተለያዩ የመንግስት መስሪያ ቤት ስራ ማቆማቸውና የማህበራዊ መገልገያ ተቋማት መስተጓጎል የነዋሪዎቹን ሕልውና አሳሳቢ እያደረገው መጥቷል። በተለይም አውራ አገናኝ ወይም የትራንስፖርት መንገዶች መዘጋታቸው በሆነ ህዝቡ በጸጥታ አስከባሪዎች ላይ እምነት ማጣቱ ችግሩን አጉልቶታል። በቴፒ ከተማ ለወራት በዘለቀው ራስን በራስ የማስተዳደር ጥያቄ ምክንያት ተደርጎ የተፈጠረው አለመግባባት ደም አፋሳሽ ለሆነው ግጭት መንስኤ ሆኗል። በግጭቱ በርካታ ወጣቶች ከመደብደባቸውና መታሰራቸው ብሎም ከመሞታቸው በተጨማሪ በከተማይቱ በሰፈነው ውጥረት የግልም ሆነ የመንግስት ተቋማት አገልግሎት ከማቋረጣቸውም ባለፈ ሸሽተው ጫካ የገቡትም ስፍር ቁጥር የላቸውም ተብሏል። አብዛኞቹ እስርን ፍራቻ ላልተወሰነ ቀናት አካባቢያቸውን ለቀው ወደ አጎራባች ዞኖችና ወረዳዎች መሸሻቸው ታውቋል። ጥቂቶቹ ደግሞ እስካሁንም ወደ ቴፒ ከተማ ለመመለስ እቅድ እንደሌላቸው ተነግሯል። በተጨማሪም በአካባቢው ራስን በራስ የማስተዳደር ጥያቄ የሚያነሱ የሸኮና የማጃንግ ብሔረሰብ አባላት አሁን በሸኮና በቤንች ማጂን ዞን ውስጥ ለሁለት ተከፍሎ መኖራቸውን ሲቃወሙ መቆየታቸው ይታወሳል። ጥያቄ አቅራቢዎቹ ሁለቱ ብሔረሰቦች በአንድ ዞን ውስጥ እንዲደራጁ ይሻሉ። በአንዱ ዞን ውስጥ እንዲካተቱ የሚፈልጉት አካባቢዎች የኪ፣ ጉራ ፈርዳ፣ ሸካና አይን አምባ የተባሉ አካባቢዎች ናቸው። ከቴፒ ከተማ በመቀጠል ጉራ ፈርዳ ወረዳ በተመሳሳይ ከአደረጃጀት ጋር በተያያዘ ውዝግብ ግጭቶች ሊቆሙ አልቻሉም። በወረዳው ከተከሰተው ሁከትና ብጥብጥ ጋር በተያያዘ የወረዳው አስተዳዳሪን ጨምሮ የተለያዩ የስራ ኃላፊዎች ሰሞኑን በቁጥጥር ስር መዋላቸው ተዘግቧል። ክልላዊ መንግስቱ በአሁኑ ወቅት የተጀመረውን ሀገራዊ ለውጥ ተከትሎ በክልሉ ሕግን የማስከበርና የሕግ የበላይነትን የማረጋገጥ ስራ በልዩ ሁኔታ ለመጀመር ማሳያ ነው ተብሏል። በዚህ ላይ በህዝቡ ውስጥ የቆዩ ቅራኔዎችን በመፍታት መግባባት ላይ የተመሰረተች ሀገርና መንግስት ለመገንባት ከፍተኛ እንቅስቃሴ ሲደረግ መቆየቱ ውጤታማ ሆኗል ባይባልም ጅማሮ ተስፋ ሰጪ እንደነበረ ይታመናል። በአንጻሩ በተለያዩ አካባቢዎች የዜጎችን ሰላማዊ እንቅስቃሴ የሚያውኩ ተግባራት ሲፈጸሙ መቆየታቸው የመንግስትን አካሄድ አወሳስቦታል። በዚህ ረገድ ተደጋጋሚ የጸጥታ ችግር የተከሰተበት ደቡብ ክልል መሆኑ ይታወቃል። አሁን ላይም ለህዝቡ ሰላማዊ ኑሮ አስጊና ከፍተኛ ጉዳት እንዲደርስ መሪ ተዋናይ የነበሩት አካላት የክልሉ መንግስት ህጋዊ እርምጃ ወስጃለሁ ሲል ተደምጧል። በዚህ መሰረትም በጉራ ፈርዳ ወረዳ በተከሰተው ግጭት ጋር በተያያዘ የተጠረጠሩ የተለያዩ አመራሮችና ባለሙያዎች በህግ ቁጥጥር ስር መዋላቸው ተሰምቷል። በቁጥጥር ስር የዋሉትም አቶ ኩንዲሳ ንጉሴ የወረዳው አስተዳዳሪ፣ አቶ ኃይሉ ይገለጡ የወረዳው ድርጅት ጽሕፈት ቤት ኃላፊ፣ አቶ ቢሰጥ ወርቁ የአቃቢ ህግ ጽሕፈት ቤት ኃላፊ፣ አቶ ኦይሳ አለሙ የወረዳው ምክትል አስተዳዳሪ፣ አቶ እንዳልክ ደምሴ ሰላምና ጽሕፈት ቤት ኃላፊ፣ አቶ ማስቲ ፎልጄ የማዘጋጃ ቤት ኃላፊ፣ አቶ አጥናፉ ግዛው የአስተዳደር ጽሕፈት ቤት ኃላፊ፣ አቶ ታጉኤል ሳሙኤል ኮጃ የማዘጋጃ ቤት ኃላፊና ሌሎች ባለሙያዎች መሆናቸው ተነግሯል። ከዚህ በተጨማሪም የሲዳማ ክልልነት በህዝበ ውሳኔ መጽደቁን ተከትሎ በክልሉ የተለያዩ ዞኖች የክልል እንሁን ጥያቄዎች አላቋረጡም። እነዚህ የክልልነት ጥያቄዎች አዲስ ሳይሆኑ ከዚህ ቀደም የተነሱና ምላሽ ሳያገኙ በመንከባለል ላይ የነበሩ መሆናቸው ይታወቃል። ከሁሉም ጥያቄዎች የሚለየው የጌዴኦ ዞን ጥያቄ ነው የሚሉት የአካባቢው ነዋሪዎች በመልክዓ ምድራዊ አቀማመጥ የተነሳ ዞኑ በደቡብ ክልል ውስጥ መቀጠል አይችልም በሚል መነሾ በመጠየቅ ላይ ይገኛሉ። ዞኑ በይፋ የክልል እንሁን ጥያቄውን ለዞኑ ምክር ቤት ያቀረበው ህዳር 11 ቀን 2011 ዓ.ም መሆኑን የምክር ቤቱ አባላት ይናገራሉ። የተማሪዎችን እገታ ለማስቀየስ እየተወሰዱ ያሉ ነውሮችና መዘዛቸው። ይህ የአማራ ድምጽ ራዲዮ ነው። 2011 ዓ.ም ክረምት ወራት ላይ የአማራ አክቲቪስቶች ተማሪዎች በየክልላቸው እንዲማሩ መንግስትን አሳስበው ነበር። ይህ ስጋት የመጣው ባለፈው ዓመት የትግራይ ነጻ አውጪ ግንባር በክልሉ ያሉ የአማራ ተማሪዎች ላይ በደል እየፈጸመ ነው ከሚል አሳማኝ ምክንያት በመነሳት ነበር። በተጨማሪም የፌዴራል መንግስት በከፍተኛ ትምህርት ተቋማት ውስጥ ሰላም ማስከበር ስለተሳነው ለተማሪዎች የተሻለ ደህንነት ሲባል ምደባው በየክልሉ ይሁን የሚል ጥያቄ ቀርቦ ነበር። ይሁንና የአማራ ክልል መንግስት ለጉዳዩ ትኩረት ሳይሰጥ የፌዴራል መንግስቱም በየክልሉ መመደቡን እንደ ውድቀት ተመልክቶ ወንበዴና ሽፍታ በሚፈነጭበት ምዕራብ ኦሮሚያ ሳይቀር ተማሪዎች ተመደቡ። ገና ከመግባታቸው ግን ጽንፈኞች ዩኒቨርሲቲዎቹን ለዓላማቸው ተጠቀሙበት። ኦሮሚያ ክልል ውስጥ ባሉ ዩኒቨርሲቲዎች የመንጋ ፍርድን ጨምሮ ብዙ በደሎች ፈጸሙ። እስካሁን መንግስትን ትዝብት ውስጥ የከተተው የተማሪዎች እገታ አንዱ ነው። ተማሪዎች ከታገቱ 81ኛው ቀን ቢቆጠርም እስካሁን መንግስት ኃላፊነት በሚሰማው መልኩ ሲንቀሳቀስም ሆነ ምላሽ ሲሰጥ አልታየም። በየደረጃው ያሉ የመንግስት የስራ ኃላፊዎች የተሳከረ መረጃ በማውጣት ላይ ናቸው። እገታው ላይ ድራማ። በተማሪዎች መታገት ምክንያት በርካታ የአማራ ከተሞች ሰላማዊ ሰልፍ ሲደረጉ መንግስት ትልቅ ጫና ውስጥ ገብቷል። ታዋቂ ግለሰቦች የጉዳዩን አሳሳቢነት በተደጋጋሚ በመግለጻቸው መንግስት ህዝቡን በመናቅ በቸልተኝነት የሚያልፈው አልሆነም። በሌላ በኩል ደግሞ መልስ ለመስጠት የሚያስችል ቁርጠኝነትና አቅም ያለው አይመስልም። በዚህ መሃል በጉዳዩ ላይ ሌላ ድራማ የሚሰሩ አካላት ተፈጥረዋል። እነዚህ አካላት በየትኛው ቡድን ድጋፍ ይህንን አሳፋሪ ድርጊት እንዳቀናበሩት ባይታወቅም አብን አንዱ አጋች ነው የሚል ድራማ ለመስራት ጉድ የሚሉ ሀፍረተ ቢሶች መሆናቸው ተሰማ። አዴፓ ውስጥ ባለው የውስጥ ቅራኔ አንደኛው ቡድን አለበት የሚል ማጣፈጫ ጣል ተደርጎበት እየተሰናዳ መሆኑ ከተገለጸ ቀናት ሳያልፉ ሰበር ዜና ብለው ይዘውት ወደ ፌስቡክ መንደር ከተፍ አሉ።
ተማሪዎቹን እንደ ቀላል ነገር ባህር ዳር ላይ ተገኙ ብለው ማስወራት ጀመሩ። እንዴት ብለው ይጠይቁናል ብለው አላሰቡም። አቶ በለጠ አስማረ የሚባል ሰው አግኝቶ ለመንግስት አስረከባቸው። ሌሎቹ ጸበል እየተጠመቁ ነው አሉን። የሆነው እንዲህ ነው። የወይዘሮ ለምለም አድማስ ልጅ ቅድስት ጋሻው የልብ ህመም አለባት። በዘመናዊ ሕክምና ሞክረው ለውጡ ባያረካቸው ወደ ጸበል ይዘዋት ይሄዳሉ። ጎጃም። አብራቸው የቅድስት ጓደኛ ሸዋዬ ገነት አለች። ከሄዱበት ጸበል ሌላ ፍቱን የተባለ ጸበል ይጠቁሙና ወደ ባህር ዳር ይመለሳሉ። በዚህ ወቅት ሁለቱ ወጣት ሴቶች በአንድ ደህንነት አይን ውስጥ ይገባሉ። አሳስቆ ስልክ ይቀበላቸዋል። ከጎንደር ከተማ ነዋሪ መሆናቸውን ሲያውቅ እሱም የሰፈራቸው ልጅ መሆኑን ይነግራቸዋል። ለሶስቱ ያልጋ ይከፍልላቸዋል። ይግባባሉ። በዚህ መሃል የተሻለ ገንዘብ የሚያገኙበት ስራ እንዳለው ይገልጽላቸዋል። ከታገቱት የደንቢዶሎ ዩኒቨርሲቲ ተማሪዎች መካከል እንደሆኑ እንዲናገሩና ጥቅም እንደሚያገኙ ይገልጽላቸዋል። ዝርዝር ስልጠና ይሰጣቸዋል። ወደ ደንቢዶሎ የሄዱት በሐሰት ሰነድ መሆኑን፣ መልምለው የላኳቸው አራት መምህራን መሆናቸውንና አብንም እጁ እንዳለበት ደጋግሞ ይነግራቸዋል። በዚህ መሰረት የሐሰት ሰነድ እንደሚሰራላቸው ገልጾ ያግባባቸዋል። በሌላ በኩል ደግሞ ይህንን መረጃ እውነት አስመስሎ ለአክቲቪስቶች ይልክና ፌስቡኩን በሐሰት ዜና አጥለቀለቁት። ይሁንና ሴራው ከመሰረቱ ጉድለቶች ነበሩበት። ባህር ዳር ላይ ተገኙ የተባሉት ሁለት ወጣቶች ታገቱ ከተባሉት ተማሪዎች ፎቷቸው ጋር አይመሳሰልም። እነዚህ ወጣቶች በአካላቸው ላይ የደረሰ መጎሳቆልም ሆነ ታግተው ነበር ለማለት የሚያስገምት ነገር አይታይባቸውም። ሴራውን ውሃ ሲበላው ደግሞ የእነዚህ ሴቶች ጥምቀትን ሲያከብሩ የተነሱት ፎቶ ሳይቀር ማህበራዊ ሚዲያውን አጥለቀለቀው። ተማሪዎች ከታገቱ ከወራት በኋላ ጥቅምትን ያከበሩ ወጣቶች በኩል ሴራ ለመስራት የተደረገው ሙከራ ብዙም ሳይቆይ የከሸፈ መሆኑ ግልጽ ነው። ቤተሰቦቻቸው ምን አሉ? ባህር ዳር ተገኙ ተብሎ ሴራ ሲሰራባቸው የተሞከሩት ወጣቶች ጎንደር ቀበሌ 18 አንድ ግቢ ውስጥ የሚኖሩ ናቸው። ቅድስት ከቤተሰቦቿ ጋር እንዲሁም ሸዋዬ ግዛው እዛው ግቢ ተከራይተው ይኖራሉ። አስራት ሚዲያ ከቦታው ሂዶ ያነጋገራቸው የቅድስት ቤተሰቦች ልጆቻችን ሴራ እየተሰራባቸው ነው፣ ይለቀቁልን ይላሉ። ጸበል አብረው ሄደው የነበሩት የቅድስት እናት ልጃቸው በስልክ የነገረቻቸውን በመጥቀስ ይህን ሴራ የሚሰሩት ሰዎች ለሕግ እንዲቀርቡ ይማጸናሉ። ሁለቱን ሴቶች ሲያግባባቸው የነበረ ደህንነት በሽጉጥ አስፈራርቶ ወደ ጉዳዩ እንዳስገባቸውም ገልጸዋል። ጥርጣሬ ቢኖር እንኳን ባህር ዳር ላይ መመርመር እየተቻለ ወደ አዲስ አበባ የተወሰዱበት መንገድ ትክክል እንዳልሆነም ገልጸዋል። አቶ በለጠ ማን ነው? ኢዜማስ? ተማሪዎቹን ባህር ዳር አግኝቶ ለመንግስት አስረከበ የተባለ ሰው መነጋገሪያ ሆኖ ነበር። አንዳንዶቹ ለአማራ የሚያስብ ነው እያሉ ጽፈውለታል። ይሁንና ፌስቡክ ላይ ሲፈለግ የግንቦት ሰባት አባል የነበረና ድርጅቱ የሸለመው መሆኑን በማስረጃ ተረጋግጧል። መሳሪያ ይዞ ከተነሳቸው ፎቶዎች ባሻገር የግንቦት ሰባት አርማ ያለበትን ቲሸርት ለብሶ ከግንቦት ሰባት ባሻገር ኢዜማን ያስተዋወቀባቸው ጽሑፎች ተገኝተዋል። ከዚህ ባሻገር በስልክ ለደወሉለት ሰዎች ኢዜማ የአማራ ብቸኛ ወኪል ነው፣ ለአማራ የሚጠቅመው ኢዜማ ነው እያለ የተከራከረበት ድምጽ በማስረጃነት ተይዟል። ይህ ሰው ከግንቦት ሰባት ባሻገር ለኢዜማም ቅርበት ያለው ምናልባትም አባል ሊሆን እንደሚችል የሚያስገምቱ ብዙ ነገሮች ወጥተዋል። ይሁንና ድርጅቱ እስካሁን ይፋዊ ምላሽ አልሰጠም። ሆኖም አማራ ክልል ውስጥ እንደ ጠላት ለሚታየው ኢዜማ በእንቅርት ላይ ጆሮ ደግፍ መሆኑ የማይቀር ነው። በድርጅቶቹ ምልክቶች የሚጠቀም፣ የሚቀሰቅስ እንዲሁም ስለ ድርጅቱ ሽንጡን ገትሮ የሚከራከር ሰው ይህን የመሰለ ነውር ሲፈጽም ሕዝብ አያይዘውም ተብሎ ሊገመት አይችልም። በተለይ ታጋች ነን እንዲሉ የተነገራቸው ሁለት ወጣቶች እንዲታሰሩ ከተደረጉ በኋላ ሌሎች አስደንጋጭ መረጃዎችን አውጥተዋል። ለአብነት ያህል ቅድስት አስገድደው ደፍረውናል ብላለች።
አስራት ሚዲያ ጉዳዩን እየተከታተለ በማጋለጡ አቶ በለጠ አስማረ ወደ ጋዜጠኛው ደውሎ በር ላይ እንገልሃለን ሲል ዝቷል። ይህን ዛቻና ማስፈራሪያ ልብ ለሚል ደግሞ ሴራውም ሆነ ወጣቶቹ ተፈጸመብን የሚሉት ነገር እውነት አይደለም ለማለት የሚከብድ ይሆናል። የታገቱትን ተማሪዎች አስለቅቁልን እያለ ለሚገኘው የአማራ ሕዝብ ታዲያ ይህኛው ሴራ አማራው ላይ እየታሰበ ያለው ክፉ ተግባር ይበልጥ እንዲረዳው የሚያደርግ ነው። ይህኛው ድራማ አልበቃ ብሎ በኢቢኤስ ቲቪ ቀርባ እህቷ እንደታሰረችበት የተናገረችው ፍቅርተ የተባለች ወጣት ስለታገተች እህቷ በመናገሯ ምክንያት ታስራለች። የአማራ ሕዝብ የታገቱት ይፈታሉ ብሎ በተስፋ በሚጠብቅበት ወቅት የእገታውን እውነታ የሚያስተባብል የሐሰት መረጃ እየተሰራጨ መሆኑን በተጨባጭ እየታየ ነው። በዚህ ጉዳይ የተሳተፈው ግለሰብ ደግሞ አማራው የግንቦት ሰባት የፖለቲካ ውርስ አቁስለኛል በሚል አትምጣብን ከሚለው ድርጅት ጋር ቅርበት ያለው ነው። ይህ ድርጅትም ሆነ አመራሮቹ ጉዳዩን ለማስተባበል ወይም ሕዝብ እንዳይወናበድ ማብራሪያ ለመስጠት ፈቃደኛ አይደሉም። መንግስትም ቢሆን በሁለት ወጣቶች ላይ የሐሰት መረጃ ሲያሰራጭ የተገኘውን ግለሰብ ለመጠየቅ አልደፈረም። ጭራሽ ሴራውን ያከሸፉት ላይ ሲዝት ተጠያቂ ሊያደርገው የተነሳሳ መንግስታዊ አካል ባለመገኘቱ እውነት ይህ ሰው ብቻውን ነው ብሎ ሕዝብ እንዲጠይቅና የተማሪዎቹ እገታ ላይ የፖለቲካ ኃይሎች እየነገዱበት እንደሆነ እንዲያምን አድርገውታል። በተመሳሳይ ሚዲያ ላይ ስለ እህቷ መታገት የተናገረችውን ወጣት ያሰረው መንግስት በተማሪዎች እገታ ላይ ያለው አቋም፣ አማራው ላይ የያዘውን ዓላማም ህዝቡ ራሱ እንዲያጤን ተገዷል። አሁን አማራው መንግስት ስለመኖሩ ሊጠይቅ የሚገደድበት ጊዜ ላይ ደርሷል። አማራውን እንደ ዜጋ የሚመለከት መንግስት ቢኖር ኖሮ ይህ ሁሉ ግፍና ስቃይ ሊደርስ ባልቻለ ነበር። ፍትህ በግፍ ለታገቱ የአማራ ተማሪዎች። ጸሐፊ ሜሮን ቴዎድሮስ። መሰረተ ድንጋይ ከተጣለበት ዕለት ጀምሮ የአባይ ግድብ እንዳነጋገረ አለ። ግብጾቹ የአምባገነኑን ሆስኒ ሙባረክ የ30 ዓመት አገዛዝ ያበቃ ዘንድ አደባባይ ላይ በወጡበት ሰዓት ነበር የዚህ ግድብ ግንባታ የታወጀው። ክፉ ቀናችንን ጠብቀው ውሃችንን ቀሙን ሲሉ ግብፃውያኑ ማማረር የጀመሩት ከዚህ ጊዜ ጀምሮ ነበር። በዲፕሎማሲ፣ በማስፈራሪያ፣ ለተቃዋሚ ኃይሎች ከለላ በመስጠት፣ እርዳታ በማስከልከል ግንባታው እንዲስተጓጎል ያልተፈነቀለ ድንጋይ የለም። የዚህ ሀሳብ ተባባሪ የሚመስለው ሜቴክም በሀገር ውስጥ የእጅ አዙር ደጋፊያቸው ነበር ማለት ይቻላል። በመዝረፍና በማዘረፍ የግድቡ ግንባታ ዕድሜ እንዲጨምር ይህ ተቋም የራሱ አስተዋጽኦ ነበረው። አነጋጋሪው ግድብ ዛሬም እረፍት የለውም። በየጊዜው አዳዲስ የጭቅጭቅ ርዕሶች እየተመዘዙለት ማነታረኩን ቀጥሏል። በመጀመሪያ በግብፅና ኢትዮጵያ፣ ሲቀጥል በሶስቱ የሚመለከታቸው ጎረቤታሞች፣ ከዛም በላይኛው ታችኛው ተፋሰስ ሀገራት እያለ ዛሬ የዓለም ሀያሏ ሀገር በሆነችው በአሜሪካ እጅ ወድቋል። መቋጫ ያጣው የአባይ ግድብ ድርድር አሜሪካኖቹ ፍጻሜ ሊሰጡት ያሰቡ ይመስላል። የትራምፕ ሀገር ሰዎች ተጎጂው ማን ይሁን ማን ጉዳያቸው አይደለም። ቀጠናው እንዳይታመስና የራሳቸው ፖለቲካዊ ጥቅም እንዳይሸራረፍ መጠበቅ ዋነኛው አጀንዳቸው ነው። በግብጽ ጎትጓችነት በድርድሩ ላይ እጇን ያስገባችው አሜሪካ መጀመሪያ ታዛቢ እንደነበረች ቢነገርም አሁን የጉዳዩ ባለቤት ሆናለች። ራሷ የሀሳቡ አመንጭ እንደሆነች የሚነገርለት አዲስ ስምምነት ማዕቀፍ አዘጋጅታለች። ኢትዮጵያ የግድቡን የውሃ ሙሌት በምን ያህል ጊዜ ጀምራ እንደምትጨርስና ለግብጽ የምትለግሰው የድርቅ ወቅት ውሃ ማካካሻ በዚህ ውል ውስጥ ተካቷል። የቀድሞው የሲአይኤ ሰው ማይክ ፖምፒዮ ከሰሞኑ ወደ አዲስ አበባ ከመጡበት ጉዳይ ዋነኛው ለተራዘመው ድርድር መቋጫ ለመስጠት እንደሆነ ባይናገሩትም ታውቋል። በመሃል ግን ድራማዊ ክስተት አጋጥሟል። የአሜሪካው የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ማክሰኞ ረፋዱ ላይ ልክ 5 ሰዓት ሲል ከጠቅላይ ሚኒስትር አብይ አህመድ ጋር ቀጠሮ ይዘዋል።
ቦታው ደግሞ በጠቅላይ ሚኒስትሩ ጽሕፈት ቤት ነበር። ሰዓቱ ደርሶ ውጭ ጉዳይ ሚኒስትሩ ከስፍራው ደረሱ። ጠቅላይ ሚኒስትር አብይም በጽሕፈት ቤቱ በር ላይ ቆመው የሰውየውን ከመኪና መውረድ ይጠብቃሉ። ፖምፒዮ ከተሽከርካሪያቸው ላይ ይወርዳሉ ተብሎ ሰዓት እየታየ ነው። ሁሉም የሁለቱን ሰዎች ዲፕሎማሲያዊ ሰላምታ ለማየት ጓጉቷል። አሜሪካዊው ሰው ግን ከመኪናቸው ለመውረድ አረፈዱ። ምክንያታቸው ደግሞ ፎቶ የሚያነሳቸው የካሜራ ባለሙያቸው አለመድረሱ ነበር። ጠቅላይ ሚኒስትር አብይ በዚህ ተበሳጩ። ፊታቸውንም አዙረው ወደ ጽሕፈት ቤቱ አቀኑ። ቀጥሎ ምን እንደሚፈጠር ለማየት ያልጓጓ አልነበረም። ግዙፉን ሰውነታቸውን እንዲፈጥን እያዘዙ ከኋላ የተከተሉት ፖምፒዮ አብይ ላይ በመድረስ ሰላምታቸውን በማቅረብ ነገሩን አርግበውታል። መበሳጨታቸው ፊታቸው የተናገረው ጠቅላይ ሚኒስትሩ ውይይታቸውን ካጠናቀቁ በኋላ ያለ ፕሮቶኮል ፈቃድ ራሳቸው መኪና እያሽከረከሩ ፖምፒዮን ወደ ምሳ ግብዣ ስፍራው ይዘዋቸው ሄደዋል። የአሜሪካው የውጭ ጉዳይ ሚኒስትር ከኢትዮጵያዊ አቻቸው አቶ ገዱ አንዳርጋቸው ጋር በጋራ መግለጫ ሰጥተዋል። በጓዳ ያወሩትን ሁለቱም ባይነግሩንም እነዚህ ጉዳዮች ግን የመከርንባቸው ርዕሶች ናቸው ሲሉ ገልጸዋል። በአባይ ግድብ ዙሪያ፣ በመጪው ምርጫ ጉዳይ፣ የአንበጣ መንጋን ለመከላከል እየተደረገ ስላለው ትብብር እንዲሁም ጠቅላይ ሚኒስትር አብይን ይዞ ስለመጣው ለውጥ በስፋት ስለመወያየታቸው በጋዜጣዊ መግለጫው ላይ ተናግረዋል። ፖምፒዮ አባይ ወንዝ ላይ እየተገነባ ስላለው ግድብ ሲያወሱ ፕሬዝዳንት ትራምፕ ሶስቱንም ሀገራት ሊያስማማ የሚችል ውል እንዲፈጠር ቅድሚያ ሰጥተው እየሰሩ እንደሆነ ተናግረዋል። በአሜሪካ የገንዘብ ሚኒስቴር እና በዓለም ባንክ አማካኝነት በዋሽንግተን እየተካሄደ ስለነበረው ድርድር የመግባቢያ ነጥቦች እየተጠናቀቁ ወደ ስምምነት ተቃርቧል። አሁንም ግን ቀሪ ስራ አለ በማለት ገልጸውታል። የሶስቱ ሀገራት መሪዎችም ሆኑ አሜሪካ የሁሉንም ሀገራት ፍላጎት ያማከለ ስምምነት እንዲደረስ ጥረት ስታደርግ ቆይታለች። በቀጣዩ ወር ግን ይጠናቀቃል ብለን ተስፋ እናደርጋለን ብለዋል። ምርጫውን በተመለከተ ደግሞ የአብይ አስተዳደር ተጠያቂና ሁሉን አሳታፊ በሆነ ዲሞክራሲያዊ ስርዓት ያምናል፣ አሜሪካም በዚህ እምነት አላት ካሉ በኋላ ቀጣዩ ምርጫ ነፃና ተአማኒ እንዲሆን በጋራ መክረናል ሲሉ በመግለጫቸው አስታውቀዋል። በኬንያ፣ በኢትዮጵያና በሶማሊያ የተከሰተውን የአንበጣ መንጋ ለመከላከል የ8 ሚሊዮን ዶላር ድጋፍ አገራቸው እንደምታደርግም እግረ መንገዳቸውን አስታውቀዋል። በጠቅላይ ሚኒስትር አብይ አህመድ እየተመራ ስላለው የለውጥ ሂደት ሲናገሩ በዚህ ጉዳይ ላይ የእኛ አስተዋጽኦ መደገፍ ነው በማለት ማረጋገጫ ሰጥተዋል። እንዲህ አይነት ትልልቅ ለውጦች ሲካሄዱ ውጤቶች በፍጥነት ላይታዩ ይችላሉ በማለት ንግግራቸውን የደመደሙት ፖምፒዮ ይህ አባባላቸው በብዙ ተንታኞች ዘንድ ዲፕሎማሲያዊ ነው የሚል ትርጓሜ ተሰጥቶታል። ሰውየው ኢትዮጵያ ውስጥ የተካሄደው ነገር የታሰበውን ያህል በፍጥነት እየሄደ አይደለም ማለታቸው ነው በማለት የተረጎሙትም በርካቶች ናቸው። በአባይ ግድብ ዙሪያ ሲነሱ ከነበሩ ሰሞነኛ ጉዳዮች አንዱ አሜሪካ ጫና እያሳደረች ነው የሚለው ሙግት ነው። ጠቅላይ ሚኒስትር አብይ አህመድ ከ2 ሳምንት በፊት በነበራቸው የፓርላማ ውሎ የኢትዮጵያን ጥቅም የሚጎዳ የትኛውንም አይነት ስምምነት አንፈቅድም ብለው ተናግረው ነበር። እንደ ብዙዎቹ እርግጠኝነት ከሆነ ግን አሜሪካኖች የግብፅን ጥቅም የሚያስጠብቅ ስምምነት በማዘጋጀት ኢትዮጵያ እንድትፈርም እያስገደዱ ነው። ፕሬዝዳንት ትራምፕ ለጠቅላይ ሚኒስትር አብይ አህመድ በመደወል ያወሩትም የዚህን ጫና አንድ አካል ሆኖ ተተርጉሟል። ጫናውን መንግስት በአደባባይ ባያምንም ከሰሞኑ በጠቅላይ ሚኒስትሩ ጽሕፈት ቤት የተደረገው ውይይት ጉዳዩን ፀሐይ እንዲሞቀው አድርጎታል። ጥቂት የመንግስት ሚዲያዎች ለዘገባ በተጠሩበት በዚህ መድረክ ላይ ኢትዮጵያን ወክለው ሲደራደሩ የነበሩ ተሳታፊዎች በዋሽንግተን የገጠማቸውን በሙሉ ተናግረዋል። ተደራዳሪዎቻችን እንደገለጹት በኢትዮጵያ፣ በግብፅና በሱዳን መካከል እየተካሄደ ያለው ድርድር አሜሪካና የዓለም ባንክ እናመቻች ብለው በጉዳዩ ላይ እጃቸውን ካስገቡ በኋላ አገራችንን የሚጠቅም ነገር እየታየ አይደለም። በጉዳዩ ዙሪያ የውሃ መስኖ ኢነርጂ ሚኒስትሩ ዶክተር ስለሺ በቀለ 2 ሰዓት የፈጀ የድርድሩን ነጥቦች የሚዘረዝር ንግግር አቅርበዋል። ሚኒስትሩ ገለጻቸውን እንዳጠናቀቁ አስተያየታቸውን እንዲሰጡ የተጋበዙት የኢትዮጵያ ተደራዳሪ ልዑክ አባላት አሜሪካንን የወከሉ የድርድር አመቻች በግልጽ ጫና እያሳደሩ እንደነበር ተናግረዋል። የአሜሪካ ገንዘብ ሚኒስትርን ወክለው በድርድር ላይ የተገኙት ታዛቢዎች ችግር ይፈጠርባቸዋል የሚል ቃል በተደጋጋሚ ጊዜ ሲጠቀሙ ነበር። ይህን ያዩ የግብጽ ተደራዳሪዎች የልብ ልብ እንደተሰማቸውና ጥቅማቸውን የበለጠ በበላይነት የሚያስከብር የውይይት ሀሳብ እንዲሰነዝሩ እንዳስቻላቸው የኢትዮጵያ ተደራዳሪዎች አረጋግጠዋል። የአሜሪካው የውጭ ጉዳይ ሚኒስትር ማይክ ፖምፒዮ በአዲስ አበባ ጋዜጣዊ መግለጫ በሰጡበት ወቅት ምንም አይነት ጫና አላደረግንም ብለው ቢናገሩም እውነታው ግን ከዚህ የተለየ ነበር። በኢትዮጵያ በግብጽ እና በሱዳን መካከል ሲደረግ የነበረው የሶስትዮሽ ድርድር ወይ ወደ አዲስ ምዕራፍ ይሸጋገራል አሊያም በቅርብ መቋጫውን ያደርጋል። የኢትዮጵያ ተደራዳሪዎች እንደነገሩን ከአሜሪካ እየመጣ ያለው ተጽዕኖ እጅግ ከባድ ነው። ይህንን አሜን ብለን ከተቀበልን ዘላለማዊ የውሃ ዕዳ ራሳችን ላይ እንደጫንን የሚቆጠር ይሆናል። ከመንግስትም ሆነ ከገዢው ፓርቲ የሚጠበቀው ኢትዮጵያን ከእንደዚህ አይነት ተጋፊና አስገዳጅ ስምምነት መጠበቅ ነው። መላው የኢትዮጵያ ሕዝብ በጋራ የገነባውን የዚህን ግድብ ጥቅም በተጽዕኖ ምክንያት ካጣው ሌላ ቀረ የምንለው ሉዓላዊነት አይኖረንም ሲል የዘገበው ፍትህ ነው።
አድማጮቻችን፣ ይህ የምታዳምጡት የአማራ ድምፅ ራዲዮ ነው። ከዚህ ቀጥለን ከአማራ ድምፅ ሬዲዮ በየሳምንቱ እየተዘጋጀ የሚቀርበውን ኢትዮጵያ ትናንትናና ዛሬ የተሰኘውን ዝግጅት እናስደምጣለን። የኢትዮጵያ ጀግኖች አርበኞች እንዳይታሰቡና ታሪካቸው እንዲጠፋ ያደረገው ማን ነው? አገራችን ኢትዮጵያ ከግራ ከቀኝ የሚመጣባቸውን ጠላት በትከሻ ወይም በአህያ እንዲሁም በበቅሎ የተያዘ በሶ ቆሎና ጥሬ እየበሉ በወጣ ገባው አስቸጋሪው የአገራችን መንገድ እየተንገላቱ በደምና በመከራ ነጻ አገር ያቆዩ፣ ለኑሮ አስፈላጊያቸው የሆነውን ነገር በሀገራቸው ውስጥ ሰርተውና አሰርተው ራሳቸውን ችለው የኖሩ ጀግኖች መፍለቂያ ምድር ነበረች። ከሰሜን ተነስተን እስከ ደቡብ ብንሄድ፣ ከምስራቁ የአገራችን ክፍል ጀምረን እስከ ምዕራቡ ጠረፍ ብንጓዝ፣ ለአገራቸው ሲሉ ሕይወታቸውን ሳይሳሱ የሰጡና ፈርሳ የነበረችዋን ኢትዮጵያን እንደገና አጽንተው ያስተዳደሩ እልቆ መሳፍርት ጀግኖችን እናገኛለን። የቅርቡን እንኳ ብንወስድ ግራኝ አህመድ የባሌ አበሾች ሰይጣኖች ናቸው ሲል የመሰከረላቸው የባሌ ነጋሹ ራስ ተክለ ሃይማኖት፣ የጦር መሪው አዛዥ ደግልሃን ከግራኝ አህመድ ጋር ሲዋጉ የወደቁት የባሌ ተወላጆቹ እነ ራስ ነቢያትና እነ አዛዥ ፋኑኤል ከመልአክ ሞት ጋር የተጋፈጡ የመካከለኛው ዘመን ኢትዮጵያ ጀግኖች ናቸው። የደዋሮው የዛሬዋ ምዕራብ ሐረርጌ የልብነ ድንግል ጦር አዝማች የነበረው ቢትወደድ በድል ሰገድ፣ የንጉሥ ልብነ ድንግል የደዋሮና የፈጠጋር የዛሬው አሩሲ ገዥ አዛዥ እንድሪያስ፣ የዳሞትና ቢዛም የዛሬው ወለጋ ተወላጅና በሽምግልና ዕድሜያው ግራኝን ለመፋለም ዘምቶ አስደማሚ ተጋድሎ ያደረገው የልብነ ድንግል የጦር አዛዥ አዛውንቱ ራስ ወሰን ሰገድና ጀግናው ልጁ የባሕር ሰገድም ጠላት ሳይቀር ከመሰከረላቸው የቁርጥ ቀን ኢትዮጵያውያን ጀግኖች ናቸው። ከዚያም በኋላ ደግሞ እንደ አጼ ገላውዲዮስ፣ ራስ ሐመልማልና አጼ ፋሲል አይነት አርበኛ ነገሥታት ነበሩ። ወደ 19ኛው መቶ ክፍለ ዘመን ስንመጣ ደግሞ ጀግኖቹን እነ ፊታውራሪ ገብርዬን፣ እነ ራስ ደረሶን፣ እነ ራስ ጎበናን፣ የጦር አበጋዙን ፊታውራሪ ገበየሁ ተክሌን፣ የሐረሩን ራስ መኮንን ወልደ ሚካኤልን፣ የትግሬውን ራስ አሉላ እንግዳን፣ የጎጃሙን ፊታውራሪ ተገኘ ወርቄን፣ የላስታውን ዋግሹም ጎበዜንና የዘመን ተጋሪዎች የሆኑ አገር አውል ጀግኖቻችን እናገኛለን። 20ኛው ክፍለ ዘመን ደግሞ ኢጣሊያ በኢትዮጵያ ላይ የአጥቂነት ጦር ማካሄዷን ተከትሎ ምንም እንኳ በጦር መሳሪያ ተወዳዳሪ ባንሆንም በግፍ አገራችንን ለመንጠቅ የመጣብንን ጠላት መከላከል ግን የሚችሉትን ሁሉ ተጋድሎ በነበራቸው አቅም የተከላከሉ አርበኞች በመቶ ሺዎች የሚቆጠሩ ናቸው። በመቶ ሺዎች ከሚቆጠሩት የኢትዮጵያ አርበኞች መካከል ብዙዎቻችን በስም የምናውቃቸው የአርበኞቹን መሪዎች ብቻ ነው። ወደ መካከለኛውና ደቡብ የኢትዮጵያ ክፍል ስንሄድ የቆራሄው አንበሳ ደጃዝማች አፈወርቅ ወልደ ሰማያት፣ የወልወሉ ጀግና ደጃዝማች ዑመር ሰመተር፣ ያሸንጌው ሰማዕት ራስ ሙሉጌታ ይገዙ፣ ወንድማማቾቹ ሰማዕታት ደጃዝማች አበራ ካሳና ደጃዝማች አስፋወሰን ካሳ፣ በሁለቱ መንግስቶች በግፍ የተገደሉት ራስ አበበ አረጋይ፣ ራስ መስፍን ስለሺና ደጃዝማች ፀሐይ እንቁ ሥላሴ፣ ደጃዝማች ከበደ ብዙነህ፣ የሜታው ባላባት ልጅ ገርቢ ቡልቶ፣ ጄኔራል ጃጋማ ኬሎ፣ የጦሩ ገበሬ ልጅ ኃይለ ማርያም ማሞ፣ ሻለቃ በቀለ ወያ፣ ደጃዝማች መንገሻ አቦዬ፣ እምቢተኛው ደጃዝማች ታከለ ወልደ ሐዋርያት፣ የወሊሶው ጀግና ደጃዝማች ገረሱ ዱኩ፣ የመርሃ ቤቴው ስመጥሩ የአማራ ተወላጅነት ያላቸው ጀግና ደጃዝማች ገለታ ቆርቾ፣ ወጣቶቹ አርበኞች ደጃዝማች ዳንኤል አበበና ተናዳፊ ጦረኛ የሰላሌው ደጃዝማች አብቹ፣ እናት አርበኞቹ ሸዋረገድ ገድሌና ዘውዲቱ ግዛውና የደጃዝማች አስፋወሰን ካሳ ባለቤት ወይዘሮ ከበደች ስዩም እናገኛለን። ወደ ሰሜን ኢትዮጵያ ስንጓዝ ደግሞ የእንዳባጉናው ጀግና የጋይንቱ አንበሳ ፊታውራሪ ሽፈራው ጌታሁን፣ የቋራው ጀግና ፊታውራሪ ወርቁ ሰንቄ፣ ስመጥሮቹ ወንድማማቾች የአርማጭሆ አርበኞች ራስ ውብነህ ተሰማና ሐጎስ ተሰማ፣ የሰሜን ጦር መሪው ደጃዝማች ነጋሽ ወርቅነህ፣ የጥቁር አንበሳ ጦር መሪ የነበሩት ኤርትራዊው ጀግና ኮሎኔል በላይ ኃይለ አብና ሌላኛው ኤርትራዊ ሎሬንዞ ታዕዛዝ፣ የጥቁር አንበሳ ፕሬዝደንት የነበሩት ዶክተር አለመወርቅ በየነ፣ ጎጃሞቹ ራስ ኃይሉ በለው፣ ቀኛዝማች ስሜነህ ደስታ፣ ልጅ አበረ የማም፣ ቢትወደድ ነጋሽ በዛብህ፣ ደጃዝማች ዘለቀ ደስታ፣ ደጃዝማች መንገሻ ጀንበሬ፣ ደጃዝማች በላይ ዘለቀ፣ ፊታውራሪ በቀለ አምባዬ፣ ፊታውራሪ ሽፈራው ረታ፣ ፊታውራሪ በየነ ቢሻው፣ ፊታውራሪ ኃይለ ኢየሱስ ፍላቴና፣ ፊታውራሪ ደረሰ ሽፈራው ጥቂቶቹ ጸረ ፋሽስት የኢትዮጵያ አርበኞች ናቸው። ከነዚህ በከፊል ከተዘረዘሩት የአርበኛ መሪዎች መካከል አብዛኛዎቹ በአገራችን ውስጥ በተለይም በቀዳማዊ ኃይለ ሥላሴ ዘመነ መንግሥት መታሰቢያ የቆመላቸውና የስም መጠሪያ ያላቸው ጀግኖቻችን ነበሩ። ሚያዝያ 27 ቀን የሚከበረው የድል በዓል ተከትሎ ግን በተለይም ባለፉት 44 ዓመታት የኢትዮጵያ አርበኞች ስምና ክብር እንዳልተሰጣቸው በደርግና በወያኔ ካድሬዎች በተደጋጋሚ ሲስተጋባ ይስተዋላል። የዚህ ጽሑፍ ዓላማ የዚህን የደርግና የወያኔ ካድሬዎች ፕሮፓጋንዳ ሐሰተኛነት በማስረጃ ማጋለጥ ነው። ወደ ዋናው ጉዳይ ከመግባታችን በፊት ቀዳማዊ ኃይለ ሥላሴ መጋቢት 22 ቀን 1933 ዓ.ም ያወጁትን የምህረት አዋጅ ሁላችንም እንደሚከተለው እናየዋለን። የንጉሠ ነገሥቱ ማኅተም ሞዓ አንበሳ ዘእምነ ነገደ ይሁዳ ቀዳማዊ ኃይለ ሥላሴ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ ለኢትዮጵያ አርበኞች። ከደብረ ማርቆስ ወይንም ከያለበት ስለ ንጉሠ ነገሥቱ ሰንደቅ ዓላማው ክብር፣ ስለ አገሩ ፍቅር የሚመጣው ኢጣሊያ ውስጥ የነበረ ባንዳ እየወጣ በመጣ ጊዜ እወደደበት አርበኛ ዘንድ እየገባ በየበኩሉ በመልካም እየተቀበልክ አቅርበው እንጂ እየተፋለምህ እንደ ምርኮኛ በማድረግ መሳሪያውንም ገንዘቡንም በመግፈፍ እንዳታጉላላው ይሁን። እየገፈፍ መንገድ እያሳጣህ ያስቸገረህ እንደሆን ግን ከትእዛዝ መውጣት ለጠላት መርዳት ሆኖ ይቆጠርብሃል። መጋቢት 22 ቀን 1933 ዓ.ም። ይህ የምህረት አዋጅ የታወጀው የአምስቱ የመከራ ዓመት አልቆ ነጻነታችን ሊመለስ ጥቂት ወራት ሲቀሩት ንጉሠ ነገሥቱ በሱዳን በኩል አድርገው ጎጃም እንደገቡ ነው። በአምስቱ የጣሊያን የወረራ ዓመታት ጀግኖች አባቶቻችን የተዋጉት ከሮም ከመጡ የፋሽስት ወታደሮች ጋር ብቻ ሳይሆን ለጣሊያን ካደሩ ባንዳ ኢትዮጵያውያን ጭምር ነበር። ጣሊያን ከኢትዮጵያ ስትባረር እስከ አፍንጫቸው ታጥቀው የነበሩት ባንዶችና ሲያደሟቸው በነበሩት አርበኞች መካከል የነበረው በጠላትነት የመተያየት ግንኙነት በምህረት አዋጁ ባይረግም ኖሮ የብዙ ኢትዮጵያውያን ወንድማማቾች ደም ይፈስ ነበር። ይህ የምህረት አዋጅ እርስ በርስ እየተከሳከስን ሞትን ልናነግስ የምንችልበት ዕድል ዘግቷል። ኢትዮጵያንም ጠብቋል። የሞት አደጋ አንዣብባት የነበረችዋ ኢትዮጵያ በንጉሠ ነገሥቱ የምህረት አዋጅ ልትድን ችላለች። ያ ዘመን በወንድማማቾች መካከል በሚነሳ ጠብ ደም እንዳይፈስ ዋሽተህም ቢሆን አስታርቅ የሚባልበት ዘመን ነበር። ይህ ቅዱስ የአባቶቻችን የሞራል ስልጣኔ ዛሬ ግን ዕድሜ ለግራ ፖለቲከኞቻችን በወንድማማቾች መካከል ትብብር እንዳይኖር ዋሽተህ አጣላ በሚል ተተክቷል። ቀዳማዊ ኃይለ ሥላሴ የምህረት አዋጁን ተጠቅመው የመሠረቱትን የብሔራዊ ዕርቅ መንግሥት የሚነቅፉ አንዳንድ ሰዎች ንጉሠ ነገሥቱን አርበኞችን አሸሽተው ባንዳዎችን እንደሾሙ በማስመሰል ይከሷቸዋል። የዚህ ክስ መነሻ ደግሞ ቀዳማዊ ኃይለ ሥላሴ የብሔራዊ ዕርቅ መንግሥት መመስረታቸው ነው። በቀዳማዊ ኃይለ ሥላሴ የብሔራዊ ዕርቅ መንግሥት ውስጥ አርበኞች፣ ግዞተኞች፣ ስደተኞችና ባንዶች ተካተው ነበር። የብሔራዊ ዕርቅ መንግሥት ጽንሰ ሐሳብና አሰራር ኔልሰን ማንዴላ የብሔራዊ ዕርቅ መንግሥት መስራች ተብለው የኖቤል የሰላም ተሸላሚ ከመሆናቸው ከ50 ዓመታት በፊት በአገራችን ኢትዮጵያ ውስጥ ንጉሠ ነገሥት በቀዳማዊ ኃይለ ሥላሴ ሥራ ላይ ውሎ ነበር። ንጉሠ ነገሥቱ አርበኞችን አሸሽተው ባንዶቹን ሾሙ በሚል ደርግና ወያኔ ክስ የሚያቀርቡባቸው ኔልሰን ማንዴላ ከ50 ዓመታት በኋላ ተመሳሳይ የብሔራዊ ዕርቅ መንግሥት መስርተው የኖቤል ተሸላሚ በሆኑበት ተግባር ነው። ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ የብሔራዊ ዕርቅ መንግሥት ሲመሰርቱ ከአርበኞች ራስ አበበ አረጋይን፣ ራስ መስፍን ስለሺን፣ ደጃዝማች ፀሐይ እንቁ ሥላሴን፣ ደጃዝማች ገረሱ ዱኪን፣ ደጃዝማች ነጋሽ በዛብህና ሌሎች ጀግኖችን፣ ከግዞተኞች እነ ሐዲስ ዓለማየሁን፣ ቢትወደድ ዘውዴ ገብረ ሕይወት፣ ራስ እምሩ ኃይለ ሥላሴን፣ ልዑል ራስ መንገሻ ስዩምንና መሰል ሰዎችን፣ ከስደተኞች ደግሞ መኮንን ሀብተወልድን፣ አክሊሉ ሀብተወልድን፣ ጸሐፊ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስን፣ ጄኔራል አብይ አበበንና መሰል፣ ከባንዶች ገብረ ወልድ እንግዳ ወርቅንና አምደ ሚካኤል ደሳለኝን አይነት ሰዎች በማካተት የብሔራዊ ዕርቅ መንግሥት መስርተው ነበር። ቀዳማዊ ኃይለ ሥላሴ የብሔራዊ ዕርቅ መንግሥት ከመሠረቱ በኋላ ጀግኖች አርበኞች ለእናት አገራቸው ለዋሉት ውለታ ማዕረግና ማበረታቻ ሰጥተዋቸዋል። ለፈጸሙት ጀብዱም ለኑሯቸው ማደላደያ የሚሆን መሬትና ንብረት ሸልመዋቸዋል። የአርበኞች ስም እንዳይጠፋም ለእንደነ ኃይለ ማርያም ማሞ፣ ሽመልስ ሀብቴ፣ በየነ መርዕድ፣ በቀለ ወያ፣ ደጃዝማች ገብረ ማርያም ጋሪ፣ ጄኔራል ሙሉጌታ ቡሊ ወዘተ አይነት ጀግኖችን መታሰቢያ ትምህርት ቤቶች፣ ሆስፒታሎችንና ሌሎች ተቋማትን ሰይመውላቸዋል። በስም ላልተጠቀሱ አርበኞች ደግሞ በአንድ ላይ የአርበኞች ትምህርት የሚባል ትምህርት ቤት በመክፈት ስማቸው እንዲጠራ አድርገዋል። የአርበኛ ልጆች እንዲማሩም የአዲስ አበባውን መድኃኔ ዓለም ትምህርት ቤት ከፍተው እንደ ፊታውራሪ ወርቁ ስንቄ ልጅ፣ እንደ ስመጥሩ ኳስ ተጫዋች እንደ መንግሥቱ ወርቁ አይነት የአርበኛ ልጆችን እንዲማሩ አድርገዋል። የአርበኞቹ ጀብዱ በየዓመቱ እንዲዘከሩም የጥንታዊ ኢትዮጵያ ጀግኖች አርበኞች ማኅበር አቋቁመውላቸዋል። በመካከለኛው ዘመን ለነበሩት አርበኞች ባሌ ከግራኝ ጋር ለተፋለመው በባሌ አዛዥ ደግለሃል ትምህርት ቤት ለጦር መሪው ለራስ ፋሲል ፋሲል የሚባል የቆየ አውራጃ ስም ተመልሶ እንዲተከልና ለአጼ ገላውዲዮስ መታሰቢያ የሚሆኑ ማስታወሻዎችንም ንጉሡ አቁመውላቸው ነበር። ወያኔና ደርግ ግን ቀዳማዊ ኃይለ ሥላሴ ለጀግኖች አርበኞች የሰጡትን መሬት ቀምተዋቸዋል። በእርጅና ዘመናቸው መጦሪያ የሆናቸው ዘንድ የቋጠሩትን ሀብታቸውን ዘርፈውና ቤታቸውን ወርሰው በግፍ ረሽነዋቸዋል። ንጉሡ ያቆሙላቸውን መታሰቢያ አጥፍተውባቸዋል። ደርግ በግፍ ከረሸናቸው 60ዎቹ የቀዳማዊ ኃይለ ሥላሴ ባለሥልጣናት መካከል አብዛኛዎቹ አርበኞች ነበሩ። ከደርግ የተረፉትን ደግሞ ወያኔ ከነአሻራቸው አጥፍቷቸዋል። ናዝሬት የነበሩትን በጀግናው አርበኛ ኃይለ ማርያም ማሞ ስም የተሰየመ ትምህርት ቤትና ሆስፒታል አጥፍቶ አዳማ ትምህርት ቤትና አዳማ ሆስፒታል ብሎ ቀይሯቸዋል። ከቀዳማዊ ኃይለ ሥላሴ በኋላ የመጡት ሁለቱም ኮሚኒስታዊ አገዛዞች ጀግኖች አርበኞቻችን በጦር ሜዳ ጀብዱ ሰርተው ያገኙትን እንደ ፊታውራሪ፣ ቀኝ አዝማች ወዘተ አይነት አገርና ማዕረጎቻቸውን በሙሉ አጠልሽተው ፊውዳል የሚል የወል መሳደቢያ ስም በመለጠፍ እንዲያፍሩ አድርገዋቸዋል። ባሌ በራስ ፋሲል ይጠራ የነበረው የፋሲል ወረዳ በደርግ ዘመን መንዲዳ ተብሎ ተቀይሯል። የአዛዥ ደግላሃን ትምህርት ቤትም እንዲሁ በኦነጋውያን ስም ተቀይሮ ዛሬ ላይ ስም ተሰጥቶታል። ከሰሞኑ በአብይ አህመድ አገዛዝ ከመሃል አዲስ አበባ የፈረሰው የሰማዕቱ የደጃዝማች አስፋወሰን ካሳ ቤት ቀዳማዊ ኃይለ ሥላሴ ለአርበኛው መታሰቢያ ይሆን ዘንድ በስሙ የሰየሙት ቤት ነበር። ቤቱን ከወራሾቹ ቀምቶ ለቀድሞው የመን መሪ የሰጠው መንግሥቱ ኃይለ ማርያም ነበር። አድማጭ ሁለቱ አገዛዞች መታሰቢያቸውን ያጠፉባቸውን የእኚህን ጀግና አርበኛ ታሪክ ያውቅ ዘንድ ያልተዘመረላቸው ጸረ ፋሽስት ጀግና ሕይወትና ጀብዱ ማቅረብ አስፈላጊ ነው። ደጃዝማች ወንድወሰን ካሳ ኢትዮጵያ በጣሊያን በተወረረችበት ወቅት በእንግሊዝ አገር ይከታተሉ የነበረውን ትምህርት አቋርጠው ወደ አገራቸው ኢትዮጵያ በመምጣት ከጣሊያን ጋር የተፋለሙ ጀግና ናቸው። አባታቸው ራስ ካሳ የራስ ዳርጌ የልጅ ልጅ ናቸው። አገራቸው በፋሽስት ጦር በተወረረችበት ወቅት ብሔራዊ ጦር ሲደራጅ ራስ ስዩም የሚመሩት በቴምቤን ግንባር የተሰለፈው የሰሜን ጦር ስር ከተሰለፉት የጦር መሪዎች አንዱ ነበሩ። ሚያዝያ 27 ቀን 1928 ዓ.ም ጠላት አዲስ አበባን ሲቆጣጠርና እልቆቢስ ደጃዝማቾችና ራሶች ለጣሊያን ሲገቡ ደጃዝማች ወንድወሰን ካሳ ግን እምቢ ለሀገሬ በማለት ጦራቸውን አስከትለው ዱር ቤቴ በማለት ለአገራቸው ነጻነት ይፋለሙ ነበር። የመጨረሻው የሕይወታቸው ፍጻሜ የሆነው ኅዳር ወር 1929 ዓ.ም ነው። በሕይወታቸው ዘመን ፍጻሜ ያደረጉትን ተጋድሎና ጠላትና ባንዳው የተፈጸመባቸውን ግፍ የዘመኑ ምስክሩ መቶ አለቃ ገሪማ ተፈሪ ጎንደሬ በጋሻው በሚለው የአርበኛ ማስታወሻ ታሪካቸው እንዲህ አቅርበውታል። በኅዳር ወር 1929 ዓ.ም ደጃዝማች ወንድወሰን ካሳ ታድነው እንዲገደሉ የሚል ትዕዛዝ የአማራ ግዛት በሆነው በሙሉ ቴሌግራም ተላለፈ። በደብረ ታቦር ማጆር አጎሌኒና ቴሌንቲ ሚላኖ የራሱን ጦርና ባንዳውን ይዞ ወደ ተከዜ ዘመተ። የሰቆጣው ፋሽስት ጦር ደግሞ ሰራዊቱን አደራጅቶ ከሰሜን ወደ ደቡብ በተከዜ አንጻር ማዶ ለማዶ ተላለፈ። የወሎ የጠላት ጦር ከምስራቅ ወደ ምዕራብ ተከዜን ከራሱ ጀምሮ እየመረመረ ወንዝ ለወንዝ ወረደ። በዚህ አይነት ተከዜ ተከበበ። ይሁን እንጂ ከደብረ ታቦር ከቴንቲ ሚላኖ ጋር የዘመቱት መኳንንቶች ሁሉም የደጃዝማች ወንድወሰን ባለሟሎች ስለነበሩ የሚያመልጡበትን ክፍት የሆነ በር እየገለጹ በሚስጥር ስለሚልኩባቸው ቴሌንቲኖ ሚላኖ በዚህ በኩል ተፈልጎ አልተገኘም ሲል ጻፈና ከመኳንንቶቹ ጋር ተመለሰ። ይህንኑ መሠረት በማድረግ ጥቂት ጊዜ ካደናቸውና ካሰሳቸው በኋላ የሰቆጣውና የበለሳው የጠላት ጦርም ተመለሰ። ከወሎ የመጣው ግን በየጊዜው እየተለዋወጠ በርትቶ ያድናቸው ጀመር። ደጃዝማች ወንድወሰን ካሳ ቦታ ሳይለውጡ የተከዜን ውስጣ ውስጥ ተጠግተው አንደኛ ግራዝማች መለሰ ሐማሴናይ፣ ሁለተኛ ፊታውራሪ ካሳ ወልደ ማርያም፣ ሦስተኛ ፊታውራሪ አውራሪስ የሚባሉት ታማኝ አጋሮቻቸው በር በሩን በመትረየስ ዘግተው ብዙ ጊዜ ካሳለፉ በኋላ ቃፊር ከሆኑት ወታደሮች ውስጥ አንዱ እህል ውሃ ለመፈለግ ወደ አገር ቤት ሲሄድ የወሎ ባንዳ አገኘውና የማን ነህ? ወዴት ትሄዳለህ? ብሎ ቢጠይቀው በሐሰት የሀገር ሰው ነኝ፣ ቤቴም ከዚያ ማዶ መንደር ነው ብሎ ተናገረ። በዚህ ጊዜ ባንዶች ቤትህ ከዚያ ማዶ መንደር ከሆነ ቤትህን አሳየን አሉና ያስጨንቁት ጀመር። እርሱም በደፈናው ቤቴን አሳያለሁ አለና ከመንደሩ ቢደርስ ቤቱ የሰው ቤት ሆነበት። በዚህ ጊዜ ባንዶች የመንደሩን ሕዝብ ሰብስበው ይህንን ሰው ታውቁታላችሁ እያሉ ቢጠይቁ የሚያውቀው ጠፋ። እንግዲህ የደጃዝማች ወንድወሰን ካሳ ሰው መሆኑ ሊታወቅ ምንም አልቀረውም። ጠላት ጦር አዝማቹ ካፕቴን በብዙ ልዩ ልዩ አይነት በሆነ ስቃይ እንዲሞክሩት ወታደሮቹን አዘዘ። በአንድ በኩል ደግሞ ደጃዝማች ወንድወሰን ያሉበትን ቦታ ያሳየኸኝ እንደሆነ ብዙ ገንዘብና ከፍ ያለ ሹመት እሰጥሃለሁ እያለ አታለለውና የተያዘው ሰው ጠላትን እየመራ ደጃዝማች ወንድወሰን ወዳሉበት ሲዘልቅ ከበሩ የተቀመጡት ቃፊሮች ከወዲያ የሚመጣው ጠላት መሆኑን ስላረጋገጡ በሩን ለሚጠብቁት መትረየስ ተኳሾች ለግራዝማች መለሰና ለፊታውራሪ ካሳ ወልደ ማርያም የተኩስ ርችት አሰሟቸው። ጠላትም ወደፊት እየገፋ ዘለቀና ጦርነቱ ከሁለቱም ወገን ይጋጋልና ይጋጋም ጀመር። በዚህ ጊዜ የጠላት ኃይል በሌላው በኩል ያለውን ውጊያ ለጥቂት ወታደሮች ሰጥቶ በመትረየስ ተኳሾች ላይ ያለውን ኃይል ሁሉ አዘመተ። በዚህ የጭንቅ ጦርነት በመጀመሪያ ጊዜ የመትረየሱ ኃላፊው ግራዝማች መለሰ ሐማሴኔ ግንባራቸውን ተመትተው ስለወደቁ በሩ ተከፈተ። በሁለተኛው የጨበጣ ጦርነት ፊታውራሪ ካሳ ወልደ ማርያም ዓይኑን ተመትቶ ወደቀ። ከዚህ በኋላ የጦርነቱ ወላፈን ደጀን ሆነው ያዋጉት ከነበሩት ከደጃዝማች ወንድወሰን ካሳ ላይ ላንቃውን ጣለ። አሁን ባለቤትየው የእጅ ጠመንጃ በመለዋወጥ መሐል ለመሐል እየከፈተው ዘለቀና ከተያያዘው የጦር ቃጠሎ ብቻውን ገብቶ ከመካከሉ ቆመ። በዚህ ጊዜ ጠላት ተመቸውና በእጅ ቦምብ ብቻ የጨበጣ ጦርነት እንዲያደርግ አዘዘ። ከቦምቡ ነጎድጓድ የተነሳ መሬት ተጨነቀች፣ አርበኞች አለቁ። ተከዜ የውሃ አወራረድ በደም ተበከለ። ይህ ሁሉ ሲሆን ከአገሬው በኩል ይደረግ የነበረው እርዳታ ጠላትን ለመጥቀም ከታሰበው በስተቀር ለደጃዝማች ወንድወሰን ካሳ የሚያጽናና መልእክትም ሆነ እርዳታ አልደረሰላቸውም። በዚህ ኃይለኛ ጦርነት ደጃዝማች ወንድወሰን ካሳ ሲዋጉ አሉና በ12 ሰዓት ተያዙ። መማረካቸውን የሚያስረዳ ለፋፊ ወጥቶ ደጃዝማች ተማርከዋል እያለ ይለፍ ጀመር። በዚህ ጊዜ ጦራቸው ተፈታና ጦርነቱ ረጅም ጊዜ ሳያስፈልገው በየጦር ግንባር የተኩስ ድምፅ ጠፋ። ወታደሮቻቸውም ተማረኩ። ወዲያው ጥቂት ሳይቆዩ ፋሽስት ካፕቴን ወንበር አስመጣና ተማራኪውን ደጃዝማች ወንድወሰን ካሳን አስቀመጣቸው። ከዚያ ቀጥሎ ዕድሜያቸውን ጠየቃቸውና ከወንበሩ ላይ እንደተቀመጡ ግንባራቸውን በሽጉጥ መታቸውና በፊታቸው ተደፉ። ፋሽስቱ ካፒቴን ከዚያው ከወደቁበት ቦታ አፈርና ድንጋይ አለባብሷቸው በችኮላ ወደ ሰፈሩ ተመለሰ። በበነጋታው ፎቶግራፍ ሳያነሳቸው በመቅረቱ ተጸጽቶ ኖሮ እንደገና ሄዶ ከቀበረበት አስወጥቶ ፎቶግራፍን አንስቷቸው ተመለሰ። በሦስተኛው ቀን አብረዋቸው ሲዋጉ የነበሩ ያልተማረኩ አርበኞች ሬሳቸውን አውጥተው ቅዱስ ሐርቤ በተባለ ቤተ ክርስቲያን ከመቅደሱ አስገብተው ቀበሯቸው። የገደላቸው ፋሽስት ካፕቴን ራሳቸውን ቆርጦ ለበላይ ባለሥልጣን ሳያበረክት በመቅረቱ የተነሳ ከፍ ያለ ወቀሳ ስለደረሰበት እንደገና መጥቶ ራሳቸውን ለማስቆረጥ መቃብራቸውን ቢያስከፍት አስከሬኑን ስላጣው ተናዶ እጅ የሰጡትን የደጃዝማች ወንድወሰን ካሳ ወታደሮችን ጨፈጨፋቸው። የደጃዝማች ወንድወሰን ካሳ አስከሬን በመቃብር ለመተኛት የሚያበቃው አጥቶ 3 ጊዜ ሙሉ ወጥቶ መቀበሩንና መውጣቱን ተመልክተው የላስታ ካህናት ወስጋሆሙኒ ላግብርትኪ ለአራዊተ ገዳም ወከአመ ወከአው ደመሙ ከመማይ አውዳ መሃጥኡ ዘይቀብሮሙ የሚለውን መዝሙር መዝሙረ ዳዊት ሰበኩ። የደርግ አገዛዝ መታሰቢያቸውን ወርሶ እንዳይታወሱ ያደረገውና የአብይ አህመድም አገዛዝ ደግሞ በቅርስነት የተያዘው ቤታቸው እንዲፈርስ ያደረገው የዚህን ጀግና አርበኛ መታሰቢያና ንጉሠ ነገሥቱ ያቆሙላቸውን ሐውልት ነው። እንግዲህ ንጉሠ ነገሥቱ ከፍ ሲል በቀረበው መልኩ አርበኞችን የሾሙትን የሸለሙትንና መታሰቢያ ያቆሙላቸውን ነው። ከሳቸው በኋላ የመጡት ሁለት ነውረኛ አገዛዞች የአርበኞቹን መሬት፣ ቤት፣ መጦሪያና መተዳደሪያ ወርሰው የረሸኗቸውና መታሰቢያቸው እንዲወድም ያደረጉት። ከንጉሠ ነገሥቱ መውደቅ ጋር ተያይዞ የመጣንበት የቁልቁለት መንገድ እዚህ አድርሶናል። የኢትዮጵያ የቁልቁለት መንገድ ካንዱ የውድቀት አዙሪት ወደ ሌላው የማንወጣበት አረንቋ እያመራ ይገኛል። ከንጉሡ ዘመን ተነስተን እስካለንበት ዘመን ያለውን ሁኔታ ላጤነ የመጣንበትን የቁልቁለት መንገድ ለመገንዘብ አዳጋች አይሆንም። በየዓመቱ የሚከበረው የድል ቀን እልቆ መሳፍርት የኢትዮጵያ አርበኞች ተቆጥሮ የማያልቅ መሥዋዕትነት የከፈሉበት ክቡር ቀን ነበር። ሆኖም ግን የአርበኞች ልጆች አንቀላፍተው አገራችን በባንዶች ልጆች እጅ በመውደቋ ኢትዮጵያ የወደቁላት ጀግኖችን ረስታ የከዷትንና ከጠላት ጋር ሆነው የወጓትን እነዚያ አድባሬ ኢትዮጵያን ስለወጉ የጀነራልነት ማዕረግ ለሰጧቸው ለነዋቆ ጉቱ ሐውልት ስታቆም ትውላለች። አገር ላቆዩ አርበኞች ስም መጠሪያ ይሆን ዘንድ ንጉሠ ነገሥቱ ለአርበኞች ያቆሙት መታሰቢያ ሁሉ ከትናንት በስቲያ በነ መንግሥቱ ኃይለ ማርያም፣ ትናንት ደግሞ በባንዳ ልጆች በነመለስ ዜናዊና ኃይሉ ማርያና ዛሬ ደግሞ ኢትዮጵያን በወጉት በነዋቆ ጉቱ ስም ተለውጦ በየዓመቱ የድል በዓል ስናከብር ልንዘክረው የምንጎበኘው የጀግና መታሰቢያ የለንም። እዚህ የደረስነው ግን ከፍ ሲል እንዳየነው አርበኞች መታሰቢያ ስላልነበራቸው ሳይሆን እነ ደርግ፣ ወያኔና ኦነግ የአርበኞችን መታሰቢያ በባንዶች ቀይረውት ነው። በመሆኑም የኢትዮጵያ ጀግኖች አርበኞች እንዳይታሰቡና ታሪካቸው እንዲጠፋ ያደረጉት ቀዳማዊ ኃይለ ሥላሴ ሳይሆኑ እሳቸው የኢትዮጵያ ጀግኖች አርበኞች እንዲታሰቡና ታሪካቸው እንዳይጠፋ ያቆሙላቸውን መታሰቢያ ያፈረሱትና የቀየሩት ያለፉት ሁለቱ የጭካኔ አገዛዞች ናቸው።